በ2014 ዓ.ም በሐዋሳ ከተማ በንግድ ዘርፍ የታዩ ግድፈቶች በተያዘው ዓመት እንዳይደገሙ በርካታ ስራዎች እየተሰሩ ስለመሆኑ ከከተማው ንግድና ገበያ ልማት መምሪያ ያገኘነው መረጃ ያመላክታል። መምሪያው ከፖሊስ፣ ከንግድና ማህበራት እንዲሁም ከሚመለከታቸው አካላት ጋር በመሆን ህገወጥ ንግዶችን ለማድረቅ መስራት የ2015 ዓ.ም ዋነኛ ግቡ ሆኖ አይተነዋል። የመምሪያው ኃላፊ በላይነሽ ገዳ በሐዋሳ ከተማ የታዩ ህገወጥ ንግዶች በቅንጅት መፈታት አለባቸው ብለዋል።
እንደ ሐዋሳ ከተማ በርካታ ህገወጥ ንግዶች ነው፣ በተለይ ጎዳና ላይ የሚሸጡ በርካታ ህገወጥ ጎዳና ላይ የሚሸጡ እቃዎች አሉና ይህንን መነሻ በማድረግ ዛሬ የጠራናቸው ከሁሉም አካላት፣ ከፖሊስ አካላት የተጠሩ አሉ፣ ከነጋዴ ማህበረሰብ የተጠሩ አሉ፣ እንደዛም ደግሞ ከጸጥታ አካላት የተጠሩ አሉ። ለዚህ ጉዳይ አስተዋጽኦ አድርገው የሚሰሩና ከነሱ ጋር በቅንጅት ለመስራት እንዲመቸን ምን መስራት አለብን፣ ምንድን ነው የቀረብን የሚለው ነው በዋናነት ውይይት ስናደርግ የነበረው።
የንግድ ስርዓቱን ለማሳለጥ የንግድ ማህበራትን ማጠናከር ወሳኝ ነው። ባለፈው ዓመት ከማደያና የነዳጅ ግብይት ጋር ተያይዞ የታዩ ፈተናዎችን ለመቅረፍም በተያዘው ዓመት ስር ነቀል ስራዎች ይጠይቃል ተብሏል።
ከናፍጣ ጋር የተያያዘው ችግር ተፈቷል። ከቤንዚን ጋር ተያይዞ በርካታ ችግሮች ነው እያጋጠሙን ያለውና ይህንን ከመፍታት ጋራ የጋራ ስምምነት ደርሰን ያሉትን ችግር አሁን ያለው ሰልፍም ጭምር እንዲጠፋም በጋራ ውይይት አድርገን ለመፍታት ነው እየሰራን ያለ ነውና አንደኛው ለዚህ ታሳቢ ተደርጎ መያዝ ያለበት እጥረትም አለ ከቤንዚን ጋር ተያይዞ።
የህግ ስርዓትን በማስከበር በኩል የከተማው ፖሊስ ከንግድ ዘርፍ አመራሮች ጋር በቁርኝት እየሰራ መሆኑን የሐዋሳ ከተማ ፖሊስ አዛዥ ረዳት ኢንስፔክተር መልካሙ አየለ ገልጸዋል። ህገወጥ የነዳጅ ግብይት ጋር ተያይዞም እርምጃው መወሰዱን በመጠቆም
በ2014 ዓ.ም. እስከ 50 ሺህ ሊትር መንገድ ላይ ብቻ የሚሸጡ በሃይላንድ ምናምን የሚያዙትን በጸጥታና በፖሊስ አካሉ እንደ ሐዋሳ ከተማ ከንግድ መምሪያ ጋር በቅንጅት የተሰሩ ስራዎች አሉ።
የሐዋሳ ከተማ ጽዱና በሁሉም ዘርፍ የተቃናች እንድትሆን ነጋዴው ማህበረሰብ የበኩሉን ሊወጣ ይገባል ሲሉ ከንቲባው ረዳት ፕሮፌሰር ጸጋዬ ቱኬ ገልጸዋል። አመራሩም ለዚህ በቁርጠኝነት መስራት አለበት ብለዋል።
በየክፍለ ከተማ ያላችሁ ይህንን የምትመሩ ሰዎች ክፍለ ከተሞቻችሁን ነጻ ከህገወጥነት ስርዓት እንዲይዝ አድርጉ። የታች ያላችሁ ኃላፊነታችሁ ክፍለ ከተሞቻችሁን ተካፍላችሁ መስራት ይጠበቅብናል። ከተማችን በጣም እየሰፋ ነው ያለው። ሐዋሳ አሁን ድሮ የምናያት ሐዋሳ ብቻ አይደለችም። Double ሌላ ሐዋሳ ተፈጥራለች። በየዙሪያው ከተማ ያልነበሩ አካባቢዎች ከተማ ሆነዋል። ከተማ የሆነበት አካባቢ ሄዳችሁ ህጋዊ ማድረግ፣ ስርዓት እንዲይዝ ማድረግ፣ ማስተማር ከሁላችንም ነው የሚጠበቀው።
በተለያዩ አካባቢዎች የሚታዩ የመንገድ ላይ ንግዶች የከተማውን ውበት ከማጠልሸት በዘለለ በህጋዊ ነጋዴው ላይ ዳፋውን ያሳርፋሉ። ነጋዴዎችም ይህን በቁርጠኝነት እንዲታገሉ ጥሪ ቀርቧል።
እዚህ ያላችሁ የነጋዴዎች ተወካዮች የእናንተ ሚናም ትልቅ ነው። የእናንተ ትልቁ ራዕይ ፍትሐዊ ህግ ስርዓት እንዲኖር፣ አባሎቻችሁ እንዲጠቀሙ፣ በስርዓት እንዲነግዱ፣ በስርዓት ነግደው እንዲያተርፉ ይሄ ነው። ህገወጡ ስርዓት የሌለው የሚበዛ ከሆነ የእናንተ አባላትን ጥቅም የእናንተ አባላትን ፍላጎት ስለሚነካ።
የሐዋሳ ከተማ ንግድና ዘርፍ ማህበራት ምክር ቤት ዋና ጸሐፊ ዳዊት ወልደ ጊዮርጊስ ምክር ቤቱ የንግድ ስርዓቱ የዘመነ ይሆን ዘንድ የግንዛቤ ፈጠራ ስራዎችን ይሰጣል ብለዋል። እየተከሰተ ባለው የዋጋ ጭማሪ ላይም የራሱ ሚና እየተወጣ ስለመሆኑ አክለዋል።
Artificial የሆኑ ጫናዎችን በማህበረሰቡ የሚፈጥሩ አካላት ከዚህ ተግባራቸው መታቀብ እንዲችሉ በጥቅል ነው መረጃዎችን የምናሰራጨው። የኛ አባላት በመጡበት ሰዓት፣ እኛ ጋር ለመረጃም ሆነ ሌላ አገልግሎት በመጡ ሰዓት ከዚህ ጋር የተያያዙ ስራዎችን እኛ ለነሱ ግንዛቤ ማስጨበጥ ነው። መንግስት በዚህ አይነት አግባብ የሚጓዙ አካላት ላይ የሚወስደውን የማያዳግም እርምጃ ለነሱ የማስገንዘብ ስራ የማስገንዘብ ተግባራትን እንፈጽማለን። እንዲሁም ወደዚህ system ውስጥ ሊገቡ፣ ወደዚህ ህገወጥ ስራ ውስጥ ለመግባት ዳር ዳር የሚሉ አካላትም ካሉ ከዛ መታቀብ እንዲችሉ በተዘዋዋሪ መረጃዎችን እናሰራጫለን።
በዕለቱ የተሻለ የተግባር አፈጻጸም ለነበራቸው ነጋዴዎችና ማህበራትም እውቅና ተሰጥቷቸዋል።